መረጃ መረብ ደህንነት አስተዳደር አሻራችን ለትውልዳችን በሚል መሪ ቃል ለተከታታይ 4 ዓመታት በአይሲቲ ፓርክ ሲያካሂድ የነበረውን የአረንጓዴ አሻራ መርሃ ግብርን ማጠናቀቁን አስታወቀ። አስተዳደሩ ይህን ያሳወቀው በዛሬው ዕለት በፓርኩ ለመጨረሻ ጊዜ ባካሄደው የአረንጓዴ አሻራ መርሃ ግብር ላይ ነው። ከዚህ ቀደም ለተከታታይ 3 ዓመታት የአረንጓዴ አሻራ መርሃ ግብሩን በፓርኩ ማከናወኑን ያስታወቀው አስተዳደሩ በሶስቱ ዙሮች በአጠቃላይ 8000 የሚደርሱ ችግኞችን መትከሉንም ገልጿል። በዘንድሮ የአረንጓዴ አሻራ መርሃ ግብርም ከ2500 በላይ ችግኞችን ተክያለሁ ያለው አስተዳደሩ ከነዚህ ውስጥም 1500 የሚሆኑት ለምግብነት የሚውሉ እንደ አቮካዶ፣ ማንጎና ቡና ያሉ ተክሎች ሲሆኑ ቀሪው 1000 የሚሆነው ደግሞ የተለያዩ የዛፍ ችግኞች መሆናቸውን አስተዳደሩ አስታውቋል። የመረጃ መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው የተተከሉትም ችግኞች በሙሉ እንዲጸድቁ በልዩ ትኩረት እየሰራ እንደሆነ አስታውቀዋል።
ኢንሳ እንደሚታወቀው ተክለን ብቻ አይደለም የምንሄደው፣ በማጽደቅ እና ዘለቄታዊ እድገት እንዲኖራቸው ችግኞቹን ለማድረግ እና ለይስሙላ ተከሉ ለመባል ብቻ ሳይሆን የተተከሉት ችግኞች አድገው የታለመላቸውን ደረጃ ላይ እንዲደርሱ ለማድረግ አስፈላጊውን እንክብካቤ ስናደርግ ቆይተናል። በየዓመቱ ይሄንን ስራ እንሰራለን። ለዚህ የተመደቡ ሰራተኞች አሉ። የአካባቢው ማህበረሰብ ኢንሳ የሚደግፋቸውና እዚህ ስራ ላይ በዋናነት ትኩረት አድርገው የሚሰሩ አሉ። ስለዚህ ሁለተኛ ደረጃ የምናየው ትምህርትም የምንወስድበት ባለፉት ዓመታት የተከልናቸው ችግኞች ምን ደረጃ ላይ ነው ያሉት? ጸድቀዋል? ከጸደቁስ ምን ያክሉ ናቸው የጸደቁት? የደረቁትስ ምን ያክሉ ደርቀዋል? ለምንስ ደረቁ? የሚለውን አይተን ጎብኝተን እንሄዳለን።
ዳይሬክተሩ አክለውም በዛሬው የአረንጓዴ አሻራ መርሃ ግብር ላይ ከዚህ በፊት የተተከሉት ችግኞች ምን ያህሉ ጸደቁ፣ ምን ያህሉስ ደረቁ የሚለውን በመለየት ለተሻለ ውጤት እንደሚሰራም አስታውቀዋል። አስተዳደሩ በተጨማሪም ይሄ የክረምት ወቅት ሳያልፍ በሌላ የተራቆተ ስፍራ የአረንጓዴ አሻራውን ለማሳረፍ ማቀዱንም አስታውቀዋል።
ዛሬ announce ማድረግ የምንፈልገው ሌላ እቅድ ወጥቷል። ለ2015 እና 2014 መጨረሻ ላይ ጀምረን የክረምቱ ወራት ወይም የክረምቱ ጊዜ ከማለቁ በፊት ከዚህ ከአዲስ አበባ ውጪ የሆነ የተራቆተ ብቻችንን ኢንሳ ብቻውን ሊያለማ የሚችለው ተራራ እየተመረጠ ነው ያለው። እሱን እቅድ ይዘናል። ስለዚህ ከዚህ በኋላ አሁን ይሄ የክረምት ጊዜ ሳያበቃ የምንጀምረውና በሚቀጥለው በ2015 ዓመተ ምህረት ደግሞ ትልቁን መርሃ ግብራችን የምናከናውንበት ቦታ በእቅድ ተይዟል ማለት ነው። ቦታው እንደተመረጠና እንዳለቀ ከአካባቢውም ማህበረሰብ ጋራና ከአካባቢው መስተዳደር ጋራ ስምምነት ከተደረሰ በኋላ የምናሳውቅ ይሆናል ማለት ነው።